ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ። ሙስሊሞች አላህ ሱብሓነሁ ወተዓላ ልዩ እነሱን ያደረገበት የራሳቸው የሆነ ህግና ደንቦች አላቸው። ለዚህ ሲል አላህ ስብሓነሁ ወተዓላ ምን አለ? ثم جعلناك على شريعة من الأمر فاتبعها። አላህ ለሙስሊሞች ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በላከው መልእክት ምን አላቸው? እኛን ራሳችንን ልዩ የሚያደርግበት ሸሪዓ እንደደነገገልን፣ በዚህ ሸሪዓ ውስጥ ደግሞ መሄድ እንዳለብን፣ ወላ ተተቢዕ አህዋአ አለዚነ፣ እንግዲህ ይሄንን መንገድ የማይከተሉትን፣ የራሳቸውን ፍላጎት የራሳቸውን ሀዋ የሚከተሉትን አትከተል። ምክንያቱም ሸሪዓ ከአላህ ጀል ጀላሉ ሱብሓነሁ ወተዓላ ብቻና ብቻ ነው። ይሄን ሸሪዓ ደግሞ መከተል ለማንኛውም ህዝብ ነቢያቸው የተላከላቸው እሱን እንዲከተሉ ነው። ያ ነቢይ ደግሞ የመጣው ከአላህ ሱብሓነሁ ወተዓላ በተሰጠው መልእክት ነው። እሱን መከተል አለበት። ሁሉም ህዝቦች የራሳቸው መልእክት አላቸው። እናም ያን ሳይከተሉ የራሳቸውን ሀዋ መከተል የለባቸውም። በዚህም መሰረት እኛ ሙስሊሞች አላህ ሱብሓነሁ ወተዓላን አንድ የምናደርግበት፣ አላህ ሱብሓነሁ ወተዓላ ያዘዘን የምንሰራበት የራሳችን ሁለት ዒዶች አሉን፣ ሁለት ዓመት በዓሎች። ከዚህ ውጪ ለእኛ አይደለም። ለምሳሌ Christmas፣ Christmas ን ማክበር የሙስሊሞች አይደለም። ሐታ ነሳራዎች እኮ እራሳቸው በመካከላቸው ልዩነት አለ በዒሳ ዓለይሂ ሰላም ውልደት ቀን ላይ። ስለዚህ ሲጀመር እኛ እናከብረውም ማክበርም የለብንም፣ የኛ አይደለም። አንደኛ እንደው ብንል የዓመት በዓል ሲባል በብዙ በዓለም ዙሪያ የሚከበር ለምሳሌ ሰብአዊነት እንበል ወይ ደግሞ ዓለም አቀፋዊ የሆነ አንድ ነገር፣ እሱን ራሱ የእኛ በዓል አይደለም። ግን እስቲ ቢባል እንኳን ማለት Christmas የእምነት በዓል ነው። ያውም አምላክ ተወለደ ወይ ደግሞ የአምላክ ልጅ ተወለደ ለሚሉ ህዝቦች፣ እኛ ደግሞ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ፣ አላህ አልወለደም አልተወለደምም፣ ልጅም የለችው ሚስትም የለችው። አላህ ስብሓነሁ ወተዓላ ከዚህ የጠራ በመሆኑ ያንን ማክበር ማለት ይሄንን በዓል Christmas ና መሳይ ነገሮችን ማክበር አሃ አላህ ወልዷል እንደማለት ነው። ነስአሉላህ ሰላማ። እንደውም አንዳንድ ዑለማዎች ይሄን በዓል ከነሱ ማክበር እንደውም ከነሱ ማገዙ ሰሊብ ወይ ደግሞ መስቀል የመልበስ ያህል ነው ያሉ ዑለማዎች አሉ። ነስአሉላህ ሰላማ፣ አላህ ይጠብቀን። ስለዚህ የኛ በዓል ስለሆነ ማንኛውም ሙስሊም ማክበር የለበትም፣ አያከብረውምም። ምክንያቱም ያንተ አይደለም ሲጀመር። ሁለተኛ ነገር ይሄንን ዓመት በዓል ለማክበር የሚጠቀሙትን ነገር ነጋዴ ከሆንክ ልትሸጠላቸው ሸሪዓው አይፈቅድልህም። ምክንያቱም እነሱን አሃ በርቱ፣ ተበራቱ፣ አላህ ተወልዶላችኋል ወይ ደግሞ አምላክ ተወልዶላችኋል ወይ ደግሞ የአምላክ ልጅ አለው ብላችሁ በዛ ላይ በርቱ፣ ወድጄላችኋለሁ፣ ይሄው በዚህ አግዛችኋለሁ ማለት ያን ብለዋል ዑለማዎች። ስለዚህ ጠንቀቅ ማለት ያስፈልጋል። እኛ ሙስሊሞች ወሊላሂ አልሐምዱ ወልሚና የራሳችን የሆነ ፈለግ አለን የምንከተለው። ነቢይ ሰለላሁ ዐለይሂ ወሰለም ለዚህም ነው መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ በሆኑ ህዝቦች የተመሰለ ከነሱ ነው አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። አላህ ይጠብቀን፣ አላህ ይሰትረን። ስለዚህ አንመሳሰላቸውም። እነሱ እኮ እኛን እየተመሳሰሉ አይደለም፣ እኛም አንመሳሰላቸውም። ቢመሳሰሉን እንኳን የእኛን አይነት ቢያደርጉ እንኳን እኛ ማድረግ የለብንም። ሸሪዓው አይፈቅድልንም። የአላህ ስብሓነሁ ወተዓላ ህግና ደንብ። አላህ አልወለደም፣ አልተወለደም። ስለዚህ ምንም የምናከብረው በዓል የለም። የነቢይን ሰለላሁ ዐለይሂ ወሰለም ውልደት ማክበሩ ራሱ ቢድዓ ከሆነ፣ የሚከለከል ከሆነ ሃዛ ሚን ባቢ አውላ። እናም በርቱ ወንድሞቼ፣ ይህን ነገር እወቁ፣ አሳውቁ፣ አሳስቡ ወንድም እህቶቻችሁን፣ በተለይ የማይከታተሉ፣ በተለይ ተዘፍቀው በዚህ ነገር ውስጥ ያሉ አሉ። እንዴ ዛፉን እኮ እነሱ የሚያከብሩበትን የ Christmas ን በዓል የሚተክሉ ሙስሊሞች አሉ። ነስአሉላህ ሰላማ። ይሄን ነገር እነሱ የሚያደርጉትን ነገር ማድረጉ በዚህ ጉዳይ ላይ መስቀል የመልበስ ያህል ነው ያሉ ዑለማዎች አሉ። ነስአሉላህ ሰላም፣ አላህ ይጠብቀን። ይሄ ደግሞ ምንም ጥርጥር የለውም አደገኛ ነገር ስለመሆኑ። እናም እኛ የራሳችን አላህ የሰጠን አለ። ነቢ ሰለላሁ ዐለይሂ ወሰለም በሂጅራ ወደ መዲና ሲመጡ በጃሂልያ ጊዜ የሚጫወቱባቸው ሁለት ቀኖች እንዳላቸው ሲያውቁ ተውት ነው ያሏቸው። አላህ ከነሱ በተሻለ በሁለት ዓመት በዓሎች ቀይሮላችኋል፣ ኢድል ፍጥርና ኢድል አድሃን። ታዲያ ይሄ ትልቁ ኩፍር ያለበት የሽርኩን አይደለም ትልቁ ኩፍር። ስለዚህ ተውት። እንደውም አንድ ሰው ነቢ ጋር ሰለላሁ ዐለይሂ ወሰለም መጥቶ ምንድን ነው ያላቸው? ነዝር አድርግ ያለው ነዝሩ የሆነ ቦታ ላይ ለማረድ ነው። ያ ቦታ ብለው ጠየቁት ነቢ ሰለላሁ ዐለይሂ ወሰለም የጃሂልያ ጊዜ ታቦቶች የሚከበሩበት ቦታ ነው ብለው ጠየቁት። እንደገና ይህንን ነገር ልብ ብለን ማወቅ ያስፈልጋል። ለዛ የጠየቁት ሽርክ የሚሰራበት ቦታ ላይ መገኘት ስለማያስፈልግ ነው። አላህ ይጠብቀን፣ አላህ ይወፍቀን፣ አላህ ትክክለኛው መንገድ የምንከተል ያደርገን። ጀዛኩሙላሁ ኸይረን ወባረከ ላሁ ፊኩም። ለሌሎች አዳርሱ፣ ለሌሎች አካፍሉ። አላህ ኸይሩን ይወፍቃችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።